ምክንያቱም ለእናቱ ሌሎቹ እንደሚሞቱ ሳራ እንደሞተች ርብቃም እንደሞተች እናቱም ትሞት ዘንድ ፈቅዷልና ማለት ነው። በዛሬው ዕለት ከዛሬ ከጥር 21 በፊት ባለው ሱባኤ ነው እመቤታችን ቅድስት ድንግል ማርያም እንደምትሞት ለሐዋርያት የተናገረው። ያልነበሩ ሌሎች ሐዋርያት በአጸደ ነፍስ እንዲመጡ አድርጓቸዋል። ከአጸደ ከገነት ተጠርተው የመጡ ሐዋርያት ነበሩ። በዓለ ዕረፍቷን ለማክበር እመቤታችን ናት፣ የጌታ እናት እኮ ናት። ጽንስ በማህፀን የሰገደላትና ያመሰግናት እመቤታችን እኮ ናት። ስለዚህ እሷን ዕረፍት ለማክበር ሁሉም ከገነትም ከሀገረ ስብከትም ተሰብስቧል። ሐዋርያት በጠቅላላ ያን ጊዜ በሕይወት ያምራል፣ ንግሥቲቱ በቀኝ ትቆማለች እያለ ያ መዝሙሩ ፍጻሜውን የሚያገኝበት ግጥ ለጻድቃን ዕረፍታቸው ለክርስቶስ ማደሪያ መሆናቸው፣ እመቤታችን ቅድስት ድንግል ማርያም ደግሞ ዕረፍቷ ተፈሥሒ ፍሥሕት የሚለውን ድምፅ ከሰማችበት ጊዜ ጀምሮ እሷ በቀር ማንም በምድር ላይ ለመጀመሪያ ጊዜ ያየችው እኮ እሷ ናት። በምድር ላይ ለመጀመሪያ ጊዜ እንደሚጸነስ እንደተጸነሰም ያወቀችው እኮ እሷ ናት። መንፈስ ቅዱስ ያደረውም እኮ በምድር ላይ ለመጀመሪያ ጊዜ እሷ ላይ ነው። ወደ አንቺ ይመጣል የልዑል ኃይል ይጸልልሻል የተባለችው እኮ እሷ ናት። ከጸጋ ሁሉ የመጀመሪያውን የቀመሰችው እኮ እሷ ናት እመቤታችን። መንግሥተ ሰማያትም ቀድማ የገባች ደግሞ እሷ ናት። በሰማይም ስንመለከት መላእክት ያገለገሏት የተላላኳት እኮ እሷ ናት እመቤታችን። ራሷን ለእግዚአብሔር ሰጥታለች። ራሱን ለእግዚአብሔር የሰጠ ሰው እኮ አገልጋዮቹ መላእክት ናቸው፣ ጠባቂዎቹ መላእክት ናቸው። ራሱን ለእግዚአብሔር የሰጠ ሰው የሚከልሉት የሚጋረዱትም እኮ መላእክት ናቸው። አቡነ ገብረ መንፈስ ቅዱስ ሲጸልዩ መላእክት ክንፋቸውን ዘርግተው ዝናብ በሆነ ጊዜ ቆሙ ነበር ይላል እና እሳቸው በቆሙበት ስፍራ ላይ ዝናብ ጠብ አይልም ነበረ። በዚህ ምክንያት እሳቸው ምን ይላሉ? በእኔ ኃጢአት ምክንያት ምድሪቱን አስጠማኋት ይሉ ነበር እንጂ መልአክ ክንፉን ስለዘረጋላቸው አይታበዩም ነበር።
ወስኑሰ ወስኑሰ ለያዕቆብ።
ዛሬ እንግዲህ የእመቤታችን የቅድስት ድንግል ማርያምን በዓል እያከበርን እንገኛለን እና የዕለቱን ትምህርት ነው የምንማረው። የትምህርታችን ርዕስ የጌታዬ እናት ወደ የሚል ነው የሚሆነው። ይህን መነሻ አድርገን እንግዲህ ትምህርታችንን እንቀጥላለን። የአባቶቻችን አምላክ እግዚአብሔር በመካከላችን ሆኖ እንዲመክረን እንዲያስተምረን ቅዱስ ፈቃዱ ይሆንልን። የእመቤታችንን በዓል የምናከብረው ዛሬ በዓለ ዕረፍቷን ነው ወይም የዕረፍቷን መታሰቢያ በዓል ነው እያከበርን ያለ ነው። እመቤታችን ቅድስት ድንግል ማርያም በአዲስ ኪዳን ምስረታ ወይም ለአዲሱ ኪዳን መመስረት ምክንያት የሆነች፣ አዲሱ ኪዳን እግዚአብሔር አዲሱን ኪዳን ከኛ ጋር እንዲዋዋል ከኛ ጋር እንዲስማማ ያደረገች እመቤታችን ቅድስት ድንግል ማርያም ናት። በብሉይ ኪዳን ብሉይ ኪዳንን ስናነሳ ደብረ ሲናን ማንሳታችን አይቀርም። በሐዲስ ኪዳን ደግሞ እመቤታችን ቅድስት ድንግል ማርያምን ማንሳታችን ግዴታ ነው። ምክንያቱም በብሉይ ኪዳን እግዚአብሔር አምላክ ብሉይን አሮጌውን ሕግ ለሙሴ እና ለእስራኤል የሰጣቸው ወደ ሲናና ተራራ ጠርቶ ነበረ። እግዚአብሔር ምንጊዜ የሚገለጥበት ቦታ የሚገለጥበት ሰው ይፈልጋል። ስራ ሊሰራ ሲፈልግ ማለት ነው። እና የሚገለጥበት ቦታ በብሉይ ኪዳን የሚገለጥበት ሰው ስላልነበረ የሚገለጥበት ቦታ ፈለገ፣ ደብረ ሲናን አገኘ። የቀደሰው ተራራ ስለነበረ ኦሪት ዘጸአት ምዕራፍ 3 ቁጥር 5 ላይ እንደምንመለከተው ተራራው ቅዱስ ነው። እግዚአብሔር የሚገለጥበት ከሕዝቡ ጋር ቃል ኪዳን የሚገባባበት ተራራ ስለነበረ ቅዱስ ተራራ አድርጎ ራሱ እግዚአብሔር የመረጠው ያዘጋጀው ስፍራ ነው የነበረው። በዚያ ስፍራ ላይ አሮጌውን ኪዳን እግዚአብሔር ለሕዝቡ ሰጥቷል ማለት ነው። ያኛውን ኪዳን ሕዝቡ ሲቀበሉ የተራራው ራስ በጉም በጭጋግ የተሞላ ተራራ ነበር ነው የሚለው፣ አይታይም ነበረ። ወደ ተራራውም እንዲጠጉ የተፈቀደላቸው ሰዎች ካልሆኑ በስተቀር ተራራውን መንካትም መጠጋትም በፍጹም የተከለከለ ነበረ። ኦሪት ዘጸአት ምዕራፍ 19 ላይ እንደምንመለከተው ያንን ቅዱስ ተራራ እንዲነኩ የተፈቀደላቸው የተቀደሱት ሙሴና አሮን ካልሆኑ በቀር ለሌሎቹ የተከለከለ ነበር። ምክንያቱም ተራራው የምስጢር ተራራ ነበር። እግዚአብሔር ወርዶበታልና ነው የሚለው መጽሐፍ። እግዚአብሔር ወርዶበታልና ተራራው ይጤስ ነበር ይላል። ከክብሩ የተነሳ ከእግዚአብሔር ክብር የተነሳ ያ ተራራ ለማንም የማይነካ ነው። ያንን ተራራ ያልተፈቀደለት ሰው እንስሳም ቢሆን ቢነካው ይሞት ነበር ይላል መጽሐፍ ቅዱስ። ያንን ቅዱስ ተራራ ይህን ወደ ሐዲስ ኪዳን ስታመጡት ቀደም ሲል ካህኑ በቅዳሴ ጊዜ ያነበቡልን ወንጌል የማቴዎስ ወንጌል ምዕራፍ 1 ቁጥር 25 ላይ የሚገኘው ነው ያነበቡልን። እዛ መጽሐፍ ላይ እንደምንመለከተው እመቤታችን ቅድስት ድንግል ማርያም ልክ እንደዚያ ተራራ ሁሉ የማትታይ የማትመረመር ሆና ተመልክተናታል።
ያ መጽሐፍ ወንጌሉ እንደሚነግረን ኢያእመራ እስከ አመ ወለደት ወልደ ዘበኵራ፣ የበኩር ልጇን እስክትወልድ ድረስ አላወቃትም ነበር ይላል። እመቤታችን ቅድስት ድንግል ማርያምን በስውር ሊተዋት አስቦ የነበረው አረጋዊ ዮሴፍ እንደተሰወረችበት የበኩር ልጇን ወለደች። ምክንያቱም መጽሐፍ እንደተናገረው በመንፈስ ቅዱስ ጸንሳለች ብሎ መጽሐፍ ስለተናገረ መልአኩ መጥቶ በሕልሙ በመንፈስ ቅዱስ ስለጸነሰች እጮኛህ ማርያምን ለመውሰድ አትፍራ ብሎት ነበርና እመቤታችን ቅድስት ድንግል ማርያም የተደረገላት ነገር የማይመረመር ቢሆንበት ዮሴፍ ሲጨነቅ ነው የነበረው። ልክ እንደ ደብረ ሲና ማለት ደብረ ሲናን ማን አይቶታል? እግዚአብሔር ሲገለጥባት፣ እግዚአብሔር ድምፁን ሲያሰማባት ሙሴና አሮንም ከተራራው ላይ ድምፁን ይሰማሉ እንጂ መልኩን አያዩትም ነበረ። ደብረ ሲናን በዚያ ሰዓት ያልተፈቀደለትም ሊነካት አልቻለም ነበርና ከተፈቀደለት ከዮሴፍ በስተቀር ማንም ሊወስዳት አልቻለም እመቤታችንን። ክብሯም እንደዚያው ነው፣ የማይመረመር ሆኖበታል ለዮሴፍ ራሱ ማለት ነው። ለዚህም ነው አላወቃትም የተባለው የበኩር ልጇን እስክትወልድ ድረስ። በኩር የተባለው ክርስቶስ ነው። ለጻድቃን ሁሉ በኩር ስለሆነ ነው ክርስቶስ በኩር የተባለው። ለሰው ልጆች ሁሉ በኩር ስለሆነ የመጀመሪያው በኩራችን አዳም ነው የነበረው። የመጀመሪያው በኩራችን አዳም ሞቶብናል በኃጢአት ምክንያት። ስለዚህ በኩር አልነበረንም ማለት ነው። አሁን የመጣው ኢየሱስ ክርስቶስ ነው በኩር ሆኖ ሁላችንን ወደ ገነት ወደ መንግስተ ሰማያት ያገባን። ሁላችንም እኮ ጻድቃን መሆን የቻልነው በኩራችን ክርስቶስ ጻድቅ ስለሆነ ነው ማለት ነው። እሱ በኩር የተባለው ለእኛ ለምእመናን በኩራችን ስለሆነ በኩረ ማህበር ይባላል። ቤተክርስቲያን ደግሞ ማህበረ በኩር ትባላለች። ያ ማለት በኩር የሆነው የክርስቶስ አካል መባሏ ነው። ይህ በኩር የተባለው ኢየሱስ ክርስቶስን እስክትወልድ ድረስ አላወቃትም ነበረ። ይህ ማለት ምን ማለት ነው? ነቢያት ትንቢት የተናገሩላት እነሆ ድንግል በድንግልና ትጸንሳለች በድንግልናም ትወልዳለች ብለው የተናገሩላት እሷ እንደሆነች አላወቀም ነበር ማለት ነው። እሱም ይወለዳል ይወርዳል የተባለው መሲህ እንደሆነ ዮሴፍ አላወቀም ነበር። ቤት ውስጥ ያለውን ጸጋ ያውቅም ነበር። ሰማይና ምድርን የፈጠረው አምላክ እሱ ቤት ውስጥ መሆኑን መጸነሱን እሱ ቤት ካለችው ብላቴና ከድንግል የተጸነሰ መሆኑን ዮሴፍ አላወቀም ነበር ማለት እኮ ነው። ሰማይና ምድር የማይወስኑትን አምላክ የወሰነችው ብላቴና እሱ ቤት ውስጥ እንዳለችና እሷም እንደሆነች አላወቀም ነበር ማለት እኮ ነው። እሱ በሰው ሰውኛው እምነ መኑ ጸነስኪ እያለ ይፈላለጋል፣ ይመረምራል። ከማን ጸነስሽ እያለ ይመረምራታል። ነገር ግን ከመንፈስ ቅዱስ ጸነሰች ብሎ መልአክ ነገረው። መልአኩ የነገረውን አምኖ ተቀበለ እንጂ ተረድቶት ግን አይደለም፣ ዝም አለ። ምክንያቱም የእግዚአብሔር መልአክ ነግሮታልና ዝም አለ። እሱ ግን አላወቀውም ነበር። እንዲህ ከሆነ እመቤታችን ቅድስት ድንግል ማርያም እንዲህ በሚያስደንቅ ምስጢር የጸነሰችው ክርስቶስ አዲሱን መሐላ ከኛ ጋር የተማማለ ወይም ለሐዲስ ኪዳኑ ሕዝብ አስታራቂ ሆኖ የሚያስታርቀውን ሕግ ሰማያዊውን ሕግ ወንጌልን የሰራልን ኢየሱስ ክርስቶስ ነው። ከደብረ ሲና ጋር ያነጻጸርናትም ለዚህ ነው እመቤታችን ቅድስት ድንግል ማርያምን። በእርግጥም ከደብረ ሲና ግን ትበልጣለች። ምክንያቱም በደብረ ሲና የተቀበልነው ሕግ መንግሥተ ሰማያት የሚያገባ ሕግ ስላልነበረ ነው። ከእመቤታችን ተወልዶ የሰጠን ሕግ ግን በእመቤታችን ምክንያት የሰጠን ሕግ ግን መንግሥተ ሰማያት የሚያገባ ነው። እነሆ መንግሥተ ሰማያት ቀርባለች ብሎ የሚናገር ሕግ ነው የሐዲስ ኪዳኑ ሕግ። ያኛው ሕግ ሰዎችን ከምድር ወደ ሰማይ የሚያወጣ ሕግ አልነበረም። ይሄኛው ሕግ ግን ሰዎችን ከምድር ወደ ሰማይ የሚያወጣ ሕግ ነው የነበረው ማለት ነው። ያኛው ሕግ የተቀበለው ሰው ራሱ ሙሴ እንኳን የተስፋይቱን ምድር ሳይወርስ ከዮርዳኖስ ማዶ ዮርዳኖስንም ሳይሻገር ሲቀር ዮርዳኖስ እንኳን ሊያሻግር የቻለ ሕግ አልነበረም። ይሄኛው ሕግ ሰውን ሁሉ ዮርዳኖስ የሚያሻግር፣ ያ ማለት ከጥምቀት እንድንወለድ የሚያደርግ አዲስ ሕግ ነው የሰጠን ማለት ነው። ስለዚህ ከደብረ ሲና ጋር ምሳሌ አድርገን እናነጻጽራት እንጂ ድንግል ማርያምን እመቤታችን ከደብረ ሲና ትበልጣለች፣ በእውነት ከደብረ ሲና ትበልጣለች። ሆኖም ግን ያልተፈቀደለት የማይነካት፣ ያ ማለት የማያውቃት ተራራ ናት ድንግል ማርያም። ደብረ ሲናን የነካ ሁሉ በድንጋይ ይወገራል፣ በእሳት ይቃጠላል ነው አይደለም የሚለው መጽሐፉ። እመቤታችን ቅድስት ድንግል ማርያምንም ሳይገባው ሳትመረመረው በስድብ ቃል የሚናገራትን እግዚአብሔር መዓት መቅሰፍት የሚያወርድበት መሆኑን ነው የሚያሳየው ማለት ነው። እግዚአብሔር በቁጣ የሚቀጣ መሆኑን በዛሬው ዕለት የተደረገውም እንደዚያ ነው። እመቤታችን ቅድስት ድንግል ማርያም ባረፈችበት ጊዜ ገንዘዋት ሊቀብሯት ይዘዋት ሲሄዱ በእሳት አቃጥላታለሁ፣ በድንጋይ ወግራታለሁ ብሎ ከአይሁድ መካከል አንዱ ኃያል ነኝ ብሎ የሚያስበው ሰው መጥቶ ያልጋውን ሸንኮር በያዘው ጊዜ የእግዚአብሔር መልአክ እጆቹን ቀጣ አይደለም የሚለው፣ ታውፋንያ የተባለውን ሰው ቀጣው። ደብረ ሲናን የጠበቀ እግዚአብሔር እናቱ ድንግል ማርያምን ሳይጠብቅ ይቀራል እንዴ? እንዴት ሊሆን ይችላል? በእውነቱ ደብረ ሲናን ያልተፈቀደለት በተለይ ንጹሕ ያልሆነ ሰው እንዳይነካት ብሎ የከለከለ እግዚአብሔር 3 ቀን ከሴት ራቁ ነው ያላቸው እስራኤልን። 3 ቀን ከሴቶች ርቃችሁ ልብሳችሁን አንጽታችሁ ካልሆነ በስተቀር ወደ ተራራው እንዳትጠጉ ነው ያላቸው። ለዚያውም ከተራራው ርቃችሁ ትቆማላችሁ ነው የተባሉት። ድንግል ማርያምን እኮ የምናውቃት በመጠን በመጠናችን በክብራችን መጠን ነው ወገኖች። ቄርሎስ፣ ቅዱስ ቄርሎስ፣ ቅዱስ ዮሐንስ አፈወርቅ ቅዱስ ኤፍሬም የሚያውቋትን ያክል እኛ ልናውቃት አንችልም። ለእነሱ የገለጠችላቸውን ያክል ክብሯንና ጸጋዋን ለእኛ ልትገልጥልን አትችልም ማለት። አባ ጊዮርጊስ የሚያመሰግናትን ያክል ማን ሊያመሰግናት ይችላል? በእውነት ድንግል ማርያም የተገለጠችላቸው ደብረ ሲና ላይ ተራራው ጫፍ ላይ የወጣ አለ፣ በተራራው መካከል እንዲቆም የተፈቀደለት አለ። ከተራራው እግር ስር እንዲቆም ደግሞ የተፈቀደለት ሰው ነበር፣ የተከለከለ ማለት ነው። ማንም ወደ ላይ እንዳይወጣ ተከልክሎ ነበር። እመቤታችንም እንደዛው ናት። እመቤታችንንም እንደ በዚህ ልክ ነው የምናውቃት። የነቢያትን የሐዋርያትን ያክል ሊቃውንት አላወቋትም። የሊቃውንትን ያክል የቅዱሳንን ያክል ደግሞ እኛ እናውቃትም ማለት ነው። በማዕረጋችን ነው የምናውቃት። የማትታወቃቸው የማትመረመራቸው ደግሞ አሉ። ልብሳቸውን ያላጠቡ ከሴት ያራቁ ማለት ነው። እነዚህ ደግሞ ንጽህናቸውን ያልጠበቁ ናቸው። የአንደበታቸውም የልባቸውም ንጽህና ያልተጠበቀ ናቸው። በጥርጥር የተሞሉ ሰዎች እነዚህን ደግሞ መንፈስ ቅዱስ ይከለክላቸዋል ከተራራው እንዳይቀርቡ። እንስሳም ቢሆን ይገደል አይደል ያለው መጽሐፍ? እንስሳም ቢሆን ይገደል ነው ያለው። እንደዛ ልባቸው የሞተባቸው እኮ ናቸው እነዚህ። ልባቸው የሞተባቸው ስለሆኑ የሚናገሩትም ቃል የሚከረፋ ነው። ከሞተ ሰው ምን መልካም መዓዛ ይወጣልና። ስለዚህ የሚናገሩትም ነገር የሚያስጸይፍ የሚያስቀይም ይሆናል። የሆነው ከዚህ የተነሳ ነው ማለት ነው። እንዲህ አድርጎ የጠበቃትን ያጸናትን ያከበራትን ድንግል ማርያምን ዛሬ ሞት መጥቶ ነፍሷን ወሰደ ሲባል፣ የእግዚአብሔር መልአከ ሞት መጥቶ ነፍሷን ወሰደ ሲባል ስንሰማ ይገርመናል። ለዚህም ነው ሊቃውንቱ ሞታ ለማርያም ያዐጽብ ለኩሉ እያሉ ሲያደንቁ የሚያድሩት በዚህ ሌሊት። የእመቤታችን ሞት እኮ ከሁሉ ይደንቃል ይላሉ። እያለውም በእርግጥ በአንድ በኩል የልጇን ፈራጅነት ያሳያል፣ እውነተኛ ፈራጅ መሆን። እያለውም ክርስቶስ ለሥጋ ባሉ ክርስቶስ ለገዛ ሰውነቱ ለገዛ እናቱ አላዳላም ይላል። ምክንያቱም ለእናቱም ሌሎቹ እንደሚሞቱ ሳራ እንደሞተች ርብቃም እንደሞተች እናቱም ትሞት ዘንድ ፈቅዷልና ማለት ነው። በዛሬው ዕለት ከዛሬ ከጥር 21 በፊት ባለው ሱባኤ ነው እመቤታችን ቅድስት ድንግል ማርያም እንደምትሞት ለሐዋርያት የተነገራቸው። ይልቁንም ለወዳጇ ለቅዱስ ዮሐንስ በመስቀል ስር አደራ ለተቀበላት አደራ ለተቀበለችው ለዮሐንስ ከ7 ቀን በፊት ነው የእግዚአብሔር መልአክ መጥቶ በሚያስተምርበት ያን ጊዜ ቅዱስ ዮሐንስ ኤፌሶን ነው የነበረው ሀገረ ስብከቱ። ኤፌሶን ዛሬ በቱርክ ውስጥ የሚገኝ ይመስለኛል። በዚያ ባለው ሀገረ ስብከቱ የእሱ ሀገረ ስብከት እዚያ ስለነበረ ቁስጥንጥንያ እዚያ ሲያስተምር ነው መልአኩ መጥቶ እመቤታችን ቅድስት ድንግል ማርያም የምታርፍበት ከዚህ ዓለም የምትወሰድበት ጊዜ ደርሷል ብሎ የነገረው እዚያ ነው። ለ7 ቀን ቅዱስ ዮሐንስ እያጠነ አጠገቧ ሆኖ እንዲያገለግላት ተልኳል። እያጽናናትም እያጠነም እያገለግላት ለ7 ቀን ለአንድ ሱባኤ ማለት ነው ቆይቷል። በመጨረሻው ቀን ለሁሉም ሐዋርያት በየሀገረ ስብከታቸው እግዚአብሔር መልአክ ላከላቸው። መልአኩ ገብርኤል ነው። በየሀገረ ስብከቱ እየዞረ እንደ አዋጅ ነጋሪ ድምፅ ለሁሉም ሐዋርያት ጥሪውን ያስተላለፈው እመቤታችን የምትወሰድ መሆኑን ከአንድ ቀን በፊት ለሁሉም ሐዋርያት ነግሯቸዋል። ጴጥሮስ ቅዳሴ ሊቀድስ መስዋዕት ሊሰዋ ሳለ ነው በሮም ነው የነበረው ቅዱስ ጴጥሮስ። እዚያ ሳለ እግዚአብሔር መልአክ መጥቶ እመቤታችን ቅድስት ድንግል ማርያም እንደምትሞት ነገረው ይላል። ጳውሎስም ጉባኤ አድርጎ እያስተማረ በነበረ ጊዜ ነው በጉባኤው መካከል መጥቶ እንደምትሞት የነገረው። ሁሉም ሐዋርያት በዕለቱ በደመና ተሳፍረው ተጭነው እመቤታችን ቅድስት ድንግል ማርያም ወደምትገኝበት ወደ ኢየሩሳሌም ሂደዋል። እነዚህ ሐዋርያት ከተሰበሰቡ በኋላ ደግሞ በአጸደ ሥጋ ያልነበሩ ሌሎችን ሐዋርያት በአጸደ ነፍስ እንዲመጡ አድርጓቸዋል። ከገነት ተጠርተው የመጡ ሐዋርያት ነበሩ። በዓለ ዕረፍቷን ለማክበር እመቤታችን ናት፣ የጌታ እናት እኮ ናት። ጽንስ በማኅፀን የሰገደላትና ያመሰገናት እመቤታችን እኮ ናት። ስለዚህ እሷን ዕረፍት ለማክበር ሁሉም ከገነትም ከሀገረ ስብከትም ተሰብስቧል። ሐዋርያት በጠቅላላ ያን ጊዜ በሕይወት ያልነበረው ያዕቆብ ነው። ከ12 ሐዋርያት መካከል ቅዱስ ያዕቆብ አልነበረም። ሌላም አንድ ሐዋርያ እንዲሁ አልነበረም። ቅዱስ እስጢፋኖስ እና ሌሎችም ከዚያ በፊት ያረፉ ቅዱሳን ሐዋርያት በዚህ ዕለት ተጠርተው መጥተዋል፣ እመቤታችን ወዳለችበት። ሁሉም ሐዋርያት በአጠገቧ እያሉ ዙሪያዋን ከበዋት በነበረ ጊዜ ነው ልጇ ኢየሱስ ክርስቶስ የተቀደሰች ነፍሷን ለመቀበል ከሰማይ የወረደው። ዳዊት ይዘምራል፣ ንግሥቲቱ በቀኝ ትቆማለች እያለ። ያ መዝሙሩ ፍጻሜውን የሚያገኝበት ቀን ነው ዛሬ። እመቤታችን ንግሥቲቱ ወርቀ ዘቦ ግምጃ ለብሳ የምትታይበት ቀን ነው ማለት ነው ዛሬ። ዳዊት በመዝሙር 44 ቁጥር 10 ላይ የተናገረው መዝሙር እስካሁን ድረስ ቦታውን አላገኘም ነበር። እናም ንግሥቲቱ በቀኝ ትቆማለች እያለ ይዘምራል። ጌታ አእላፍ መላእክትን አስከትሎ መጥቷል። በቀኝና በግራ በፊትና በኋላ ያሉ መላእክት ስፍር ቁጥር የሌላቸው መላእክት ናቸው። አስቀድሞ ይጠብቃት የነበረው የእግዚአብሔር መልአክ ቅዱስ ሚካኤል መልአከ ውቃቢዋ ነው። ቅዱስ ሚካኤል በጎውን የምስራች ይዞላት የመጣው ቅዱስ ገብርኤል ባጠገቡ አሉ። ሌሎችም መላእክት ባሉበት ነው እንግዲህ ልጇ ኢየሱስ ክርስቶስ ወርዶ እናቱ እመቤታችን ቅድስት ድንግል ማርያምን የተቀበላት ማለት ነው። እንዲህ ባለው ሁኔታ ነው ሐዋርያት በዙሪያዋ ከበው ሳሉ ነፍስ ከስጋዋ የተለየችው። በዚህ ሰዓት ጌታ ኢየሱስ ክርስቶስ ነፍሷን ከስጋዋ ለይቶ በእቅፉ በደረቱ ያዛት ይላል። ያቀፈችው ጌታ ዛሬ ደግሞ የእሷን ነፍስ ታቅፎ ታይቷል። አቅፋ የሳመችው ክርስቶስ ነፍሷን ከስጋዋ ለይቶ እየሳመ አከበራት። በዚህ ሰዓት ነቢያትም ሐዋርያትም ሌሎችም ሁሉ የጌታ እናት ናትና ሊያከብሯት ተሰብስበዋል። ሁሉም ዘምረዋል። መላእክትም በዚህ ሰዓት ዘምረውላታል። ያንን የመጀመሪያ የዘመሩላትን ተፈሥሒ ፍሥሕት ኦ ምልዕተ ጸጋ የሚለውን ዝማሬ እየዘመሩ እያሸበሸቡ በዙሪያዋ ሆኖ ነበር የተቀበሏት። ወገኖቼ ዛሬ እመቤታችን ቅድስት ድንግል ማርያም ከ64 ዓመት ድካም በኋላ ያረፈችበት ዕለት ነው። እረፍትን ለመጀመሪያ ጊዜ የቀመሰችው በዚህ ቀን ነው። እረፍትን በእርግጥ ለጻድቃን እረፍታቸው ለክርስቶስ ማደሪያ መሆናቸው ነው። እመቤታችን ቅድስት ድንግል ማርያም ደግሞ እረፍቷ ተፈሥሒ ፍሥሕት የሚለውን ድምፅ ከሰማችበት ጊዜ ጀምሮ ነው። ከዚያን ጊዜ ጀምሮ መከራው በዝቶባታል። ነገር ግን መከራውን ሳትሰቀቅ ተቀብለዋለች። ምክንያቱም ያ የቅዱስ ገብርኤል ምስጋና ሁል ጊዜ ከፊቷ ሲፍለቀለቅ ይኖር ነበርና ሐዘኗን አስረስቷት ይኖር ነበር እንጂ አንድም ቀን ሐዘን አልተሰማትም ነበረ። ሆኖም በ3 ዓመቷ የተማረከችው ለእግዚአብሔር የተሰጠችው ያቺ ብላቴና ለ12 ዓመት በእግዚአብሔር ቤት የተቀመጠችው በ15 ዓመቷም ጌታን የጸነሰችው እመቤታችን ቅድስት ድንግል ማርያም አንድም ቀን የመላእክትን ምስጋና ሳታቋርጥ ሳትሰማ ያልዋለች አንድም ቀን ሳታመሰግን ያልቀረች ድንግል ማርያም ናት ዛሬ የተጠራችው ማለት ነው። ሁልጊዜም ከእግዚአብሔር ጋር ናት። በምድርም ሳለች አሁን ያገኘችውን መካነ ዕረፍት አግኝተዋለች። ነገር ግን በሰው ሰውኛው አይሁድ ሲከሷት ሲያሰጧት በልጇ መቃብር አጠገብ እንኳን ሂዳ ቆማ እንዳትጸልይ ጠባቂ ሾመውባት ነበር ይላል። የልጇ መቃብር ዘንድ ቆማ ስትጸልይ ቅናት ይይዛቸው ነበር። ሰው እኮ ልቅና ካለ በሁሉም ነገር ይቀናል። ልቅና ካለ በሚያልቀው ጨርቅም ይቀናል። ቀናተኛ ሰው የማይቀናበት ነገር የለውም። ፊታችሁን ቀልቶ ካየው በዛም ሊቀና ይችላል። ቀናተኛ ሰው እንደው የቅናት መንፈስ ያለበት ሰው ከእኛም መካከል አንዱም እንኳን ቢኖርበት በትንሽ ነገር ነው ሊቀና የሚችለው፣ ሊያዝን የሚችለው። በነገራችን ላይ ቀናተኛ ሰው ሁልጊዜ ሐዘንተኛ ነው። ምክንያቱም ለሰዎች በተሳካላቸው ቁጥር ሲጸጸት ነው የሚኖረው፣ ሲያዝን አንገቱን እንደደፋ ነው የሚኖረው እና ፊቱ እንደተቋጠረ ፊቱ አይፈታም የቀናተኛ ሰው። እግዚአብሔር ከቅናት መንፈስ ሁላችንን ይጠብቀን። እንዲህ ባለ ሁኔታ ይቀኑባት የነበሩ አይሁድ ጌታ መቃብር ዘንድ ልጇ መቃብር ዘንድ ሄዳ ስለጸለየች እኮ ነው፣ ሌላ ነገር አለ። ልጇ መቃብር ዘንድ ቆማ ስትጸልይ የእግዚአብሔር ብርሃን በላይዋ ላይ ቦግ ቦግ ሲል ያዩ ስለነበረ ይቀኑ ነበረ። ከዚያ ጸጋ እንድትሰጣቸው እንድታሳድርባቸው ከመጠየቅ ይልቅ በቅናት መንፈስ ተነሳስተው ያባርሯት ነበር እንጂ አልተጠቀሙባትም። ቀናተኛ ሰው ልጠቀም አይልም፣ ማጥፋት ነው የሚፈልገው እንጂ ከእናንተ ጸጋ መጠቀም አይፈልግም። በሰው ጸጋ መጠቀም እንጂ በሰው ጸጋ መቅናት ምንም አይጠቅምም ወገኖች። ምክንያቱም የቀናንበትን ሰው እኛ ጸጋውን ልንነጥቀው አንችልም። አልሰጠነውማ፣ መጀመሪያ የሰጠው እግዚአብሔር ነው። ስለዚህ ያልሰጠነውን ነገር መቀማት ስለማንችል በጸጋው መጠቀም የተሻለ ጥቅም ነው ማለት ነው ወገኖች። አይሁድ ይሄን ቢያደርጉ ኖሮ መልካም ነበር። ስለዚህ ሁል ጊዜ ሲከሷት፣ ሁል ጊዜ ሲያሳጧት፣ ሲያሳድዷት ነው የኖረችው። በቤተ መቅደስ ብትኖር የለም አቅመ አንስት አድርሳለችና ቤተ መቅደሳችን ታረክስብናለች ብሎ አስወጧት። በእውነት ቤተ መቅደስን የሚቀድሰው ከእሷ የሚወለደው ክርስቶስ አልነበረምን? ዓለምን የሚቀድሰው የእሷ የማኅፀኗ ፍሬ እንደሆነ አላወቁምና መቅደሱን ታረክሳለች ብለው አስወጧት። ግን የእግዚአብሔር ምስጢሩ ሌላ ነበር። በረከሰው መቅደስ ውስጥ መጸነስ ስላልፈለገ ነበር። በጻድቁ በዮሴፍ ቤት ውስጥ በመጽሐፍ ቅዱስ ጻድቅ ተብሎ ከተገለጡ ሰዎች መካከል አንዱ እሱ ነው። መጽሐፍ ቅዱስ ሁለት ሰዎችን ከዚያ ከብሉይ ኪዳን ሰዎች ጻድቅ ብሎ የገለጣቸው አንዱ ዮሴፍ ነው፣ ሁለተኛው ደግሞ ዘካርያስ ነው። ዘካርያስና ሚስቱ ሁለቱም ጻድቃን ነበሩ ተብሎ የተመሰከረላቸው ሰዎች ናቸው። ይህን ጻድቅ ሰው እንድታገለግል በዚያ ጻድቅ ሰው ቤት ውስጥ እንድትጸንሰው ነበር የፈለገው ማለት ነው። ቦታውን አልፈለገውም። ሊወለድበት ያልመረጠውን ቦታ ሊጸንስበት አይመርጠውም ማለት ነው። እግዚአብሔር ከነሱ ሲርቅ ነው እሷን የሚያራቃት። እነሱ በነገር ብልሃት በነገር ሰሪነት መቅደሳቸውን ያስከበሩ መስሏቸውን አስወጥተው የሰደዷት ማለት ነው። ሳናውቀው እግዚአብሔርን እንዳናሳድደው በእውነት እግዚአብሔር ይጠብቀን። ሳያውቁት ነው በረከታቸውን ያጡት ማለት ነው። አጠገባቸው ሆና ቢሆን ኖሮ፣ በመካከላቸው ሆና ጸንሳው ቢሆን ኖሮ እንዴት በተጠቀሙ ነበር። እነሱ መቅደስ ውስጥ እያለች ጌታ ቢጸነስላቸው ኖሮ የሐዋርያትን ክህነት እኮ እነሱ ነበሩ የሚሾሙት፣ ታውቃላችሁ። የጴጥሮስን የዮሐንስን ሹመት እነሱ ባገኙት ነበር። ሐና ቀያፋ የሚባሉት እነዚህ ሊቃነ ካህናቱ እነሱ በተሾሙት ነበር። ግን ለዚህ አልታደሉ። ይህንን የሚያበቃቸው ደግሞ ቅናታቸው፣ ምቀኝነታቸው ነው።
ቅናት ትልቅ በሽታ ነው ወገኖቼ። ቅናት፣ ምቀኝነት በጣም ትልቅ በሽታ ነው። ከእግዚአብሔር ጸጋ ከእግዚአብሔር ክብር የሚለይ ስለሆነ ይህንን አላወቁምና እነሱ ከመቅደስ አስወጥተው ሰደዷት። ከመቅደስ ወጥታ ከሄደች በኋላ ነው መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጸልልሻል የተባለችው። ይህ የምስራች በእነሱ መቅደስ ውስጥ ይሰማ ዘንድ አይቻልም። ምክንያቱም ይሸጡበታል፣ ይለውጡበታልና መቅደሱን ለክብሩ የማይገባ ለእግዚአብሔር ክብር የማይመጥን አድርገውታል። ዓለማዊ መድረክ አድርገውታል። ክርስቲያኖች ቤታችሁን ሰውነታችሁን ዓለማዊ እንዳታደርጉት መጠንቀቅ ያስፈልጋል። ምክንያቱም መቅደሱ ነው ለእግዚአብሔር የእናንተ ሰውነት። እግዚአብሔር ለመቅደሱ ይቀናል። መቅደሴን ፍሩ አይደል ያለው በመጽሐፍ ኦሪቱ እኮ መቅደሴን ፍሩ ነው የምትለው። መቅደሱን ልናከብርለት ይፈልጋል እግዚአብሔር። በዝሙት፣ በስድብ፣ በሐሜት፣ በቅናት፣ በምቀኝነት ብናረክስበት እግዚአብሔር መቅደሱን ይቆጣል። በእውነት ወገኖቼ መቅደሱን አሳጥተን ማረፊያ እንዳናሳጣው መግቢያ እንዳናሳጣው መጠንቀቅ ያስፈልጋል። እነዚህ ሰዎች መቅደሱን ስላበላሹት ነው እግዚአብሔር ሌላ ቦታ የተጸነሰው፣ በዮሴፍ ቤት ነው የተጸነሰው ማለት ነው። እንዲህ ባለ ሁኔታ ነው ያደገችው። ከዚያ በኋላም እሱን ከጸነሰች በኋላ ከዓለም ተለይታለች። ስለዚህ ማንም ሊቀበላት አልፈለገም። ልትወልድ እንኳን በተቃረበች ጊዜ የምትወልድበት ስፍራ ሊሰጣት የፈለገ ማንም አልነበረም። የምትወልድን ሴት አስወጥተው ይጥሏታልን? በእውነት ማረፊያ የለንም ብለው ያባርሯታልን? ነፍሰ ጡር ሴትን ተንከባክቦ መያዝ ይገባል ወይም ደግሞ የምናደርገው አይደለም ሁላችን። ልትወልድ የተቃረበችን ሴት እንዴት ያሳድዷታል? ማረፊያ ልታገኝ አልቻለችም። በዓለም ላይ ለእመቤታችን ማረፊያ አልነበራትም። ልጇ ነበር ማረፊያዋ። የእግዚአብሔር ቤተሰቦች ልባችሁን በእግዚአብሔር ልታሳርፉት ይገባል። የእኛም የልባችን ማረፊያ እግዚአብሔር ነው። የእኛም የመጨረሻ መዳረሻ መንግሥተ ሰማያት ነው። የእኛም የልባችን ደስታ ክርስቶስ ነው። ከዚያ በስተቀር የምታርፉበትን የምትገቡበትን የምትወጡበትን ቤት ማረፊያ አድርጋችሁ እንደ ዘላለማዊ ማረፊያ ቆጥራችሁ እግዚአብሔርን እንዳትረሱ፣ የዘላለም ማረፊያችሁን እንዳትረሱ መጠንቀቅ ያስፈልጋል፣ ማሰብ ያስፈልጋል። እሷ በልጇ ታርፍ ስለነበረ ነው እግዚአብሔር በምድር ላይ ቤት አልሰጣትም። በዮሴፍ ቤት ነበረች፣ ኋላም ወደ ዮሐንስ ቤት ሄደች። በምድር ላይ ቤት አልሰጣትም። በምድር ላይ ስላልሰጣችሁ ነገር በማሰብ እግዚአብሔርን ታሙት ይሆናል እኮ፣ እግዚአብሔርን እናማው ይሆናል። በምድር ላይ ይሄን አጉድሎብኛል ብለን በማሰብ እኮ እግዚአብሔርን እናንጎራጉርበታለን፣ እናዝንበታለን። ለእናቱም እኮ ቤት አልሰጣትም። ምክንያቱም ይሄ የዘላለም ማረፊያችን ስላልሆነ ነው። ከሰማዩ ጸጋ እንዳያጎልብን ይልቁንስ በእውነት ማሰብ የሚገባው መትጋት የሚገባው እሱን አይደል? እግዚአብሔር ለቅዱሳን ከሰጠው ስጦታ አንድም እንዳይቀንስብን እሱ ላይ ነው መጨነቅ። በእውነት ወገኖች ያንን ነው ማሰብ። እግዚአብሔር ለአብርሃም ከሰጠው፣ ለይስሐቅ ከሰጠው፣ ለያዕቆብ ከሰጠው ከዚያ ጸጋ እንዳያጎድልብን እግዚአብሔር ለሳምራዊቷ ሴት እሰጥሻለሁ ብሎ ቃል ከገባላት ከሕይወት ውሃ እንዲያጠጣት ከዚያ ነው መመኘት። በእውነት ወገኖች መመኘት ማሱ ከዚያ ውሃ ስጠኝ አለች ያች ሴት። እንዳልቀዳ እንዳልጠማ ውሃ ልቀዳም እንዳልመጣ ከዚያ ውሃ ስጠኝ ነው ያለችው። እኛም ያንን ነው እንጂ መመኘት በእውነት ከስጋው ከደሙ እንዲያበላን ነው እንጂ ምድራዊ መብልና መጠጥና ቢያበላን ቢያጠጣ የበሉት የጠጡት የታሉ ዛሬ? በእውነት የበሉት የጠጡት በወርቅ ሳህን የበሉ ሰዎች ነበሩ አይደል? ነበሩ። በጣም ውድ የሚባለውን ምግብ ገዝተው የበሉ ሰዎች ነበሩ። ግን ከሞት ሊያድናቸው አልቻለም። እንኳን ይህንን ሙሴ ከሰማይ ያወረደው መና ከደመና እያወረደ ይመግባቸው የነበረው መና በምድረ በዳ 40 ዓመት የበሉት ለ40 ዓመት ሳያቋርጥ የዘነበው መና እሱም እንኳን ከሞት የሚያድን አልነበረም። መጽሐፍ እንደተናገረው ጌታ በዮሐንስ ወንጌል ምዕራፍ 6 ላይ አበዊክሙሰ መና በልዑ በገዳም ወሞቱ ነው። እንጀራ በምድረ በዳ በሉ፣ ነገር ግን ከሞት አላዳናቸውም። እኔ ግን የምሰጣችሁ እንጀራ ከሰማይ የወረደ ነው፣ እሱም የዘላለም ሕይወትን የሚሰጥ ነው። መጠየቅም ያንን ነው። ክርስቲያኖች ሁልጊዜ ስለ ምድራዊ ነገር ስንጠይቅ እኮ የሰማዩን ሳንጠይቅ ጊዜው አለቀብን እኮ። እስከ መቼ ድረስ ወገኖቼ? ሁልጊዜ በምድራዊ ሀሳብ ተጠምደን፣ ሁልጊዜ በምድራዊ ምኞት ተውጠን፣ ሁልጊዜ ልመናችን ምድራዊ ሆኖ ጊዜያዊ ሆኖ ስጋዊ ሆኖ መንፈሳዊ ልመና ሳንለምን እኮ ለተሞት ደረሰብን ወገኖቼ። መንግስት ትሰጠን ብለን ሳንለምነው እግዚአብሔርን ስለ መንግስተ ሰማያት ሁልጊዜ ስለ ሰዎች ስናወራ ስለ መንግስተ ሰማያት ሳናወራ፣ ሁልጊዜ ስለ ወገኖቻችን ስናወራ ስናስብ፣ ሁልጊዜ ስለ ምድራዊው መንግስት ስናወራ እሱን ስንተች፣ ወንጌልን ሳናነባት፣ ወንጌልን ሳንሰማት፣ ስለ ወንጌል ሳንነጋገር፣ ስለሚያድነው የእግዚአብሔር ቃል ሳንነጋገር፣ ስለ ነገረ ድህነት መቼ ልንወያይ ነው ክርስቲያኖች? ቤት ውስጥም ስንሰባሰብ ስለ ምድራዊ ጉዳይ ነው የምናወራው። ባልም ከሚስቱ ጋር ሲሆን ስለ ምድራዊ ጉዳይ ነው የሚያወራው። ከልጆቹ ጋርም ሲሆን ያንን ሳቅ ጨዋታ ነው የሚያመጣው። እንግዲህ ጀመርክ የሚሉ ሰዎች ደግሞ አሉ። እንግዲህ ጀመርክ ይህን ወንጌል ወንጌል ትላለህ የሚሉ ይኖራሉ። እንግዲህ ጀመርክ ይህን መንፈሳዊ ነገር ካልሆነ ሌላ ማውራት እባክህ አሁን እንጫወትበት የሚሉ ሰዎች እስከ መቼ እንጫወታለን ወገኖች? ተጫውተን ተጫውተን ሞት ከሚጫወትብን ቢቀር አይሻልም እንዴ? ቢቀር አይሻልም እንዴ?
ሁልጊዜ ስለ እግዚአብሔር መንግስት ማሰብ፣ ያጎደለብን ምድራዊ ነገር እንደ ሙላት መቁጠር፣ እንደ ጸጋ መቁጠር መልመድ አለብን። እመቤታችን ሁልጊዜ ስታመሰግነው ነው የኖረችው። እንዲህም አለች አይደል የሚለው መጽሐፍ፣ ሰውነቴ እግዚአብሔርን ምን ትለዋለች? ታከብረዋለች። መንፈሴም በማን ደስ ይላታል? በአምላኬና በመድኃኒቴ ደስ ይላታል። ምስክርነት እኮ ነው። ሰው ቤት ሳይኖረው ይህን ይላል። ሰው ማረፊያ ሳይኖረው ይህን ይላል። አንዳንዶቻችን እኮ ስጠኝና ልስጥህ የምንል ሰዎች አለን። እንዴ ይህ ምን አለ እንደው ሀብታም በሆንኩና ለዚህ ሰውዬ በሰጠሁት። ከእናንተ ይልቅ እግዚአብሔር አይቀርበውም እንዴ ለዚያ ሰውዬ? ለእናንተ ከሚሰጥ ለዚያ ሰውዬ ስጠው ብላችሁ ብትለምኑ፣ አቤት ራስ ወዳድነታችን እኮ በእኔ በኩል አስተላልፍለት ነው የምንለው። አንዳንዱ ሰው ብልጥ ነው፣ ልመናው ራሱ ብልጠት የተሞላበት ነው። ሰጣኝ በሰጠው እንዴ ለዚያ ሰው እኮ ራሱ ይሰጠዋል። በእናንተ በኩል ለምን ሁለተኛው ሶስተኛው ወገን ለምን ያስፈለገ? ክርስቲያን ማለት ስጠው ብሎ መለመን ነው እንጂ ስጠኝና ልስጠው እኮ አይደለም። ይሄማ ብልጠት ነው። ስትሰጡ እኮ ግማሿን አስቀርታችሁ ነው የምትሰጠው። እኔስ ይህችን ብሰጥ ምን ወጣ አይደል የምትሉት? ስለዚህ የራሳችሁንም ለመሙላት ነው እንደዛ እያደረጋችሁ እንዲህ አይነት ልመና ያቀረባችሁት ማለት ነው። ሁልጊዜ ስታጡም ስታገኙም ነው። መንፈሴ በአምላኬ በመድኃኒቴ ምን ይላታል? ደስ ይላታል ማለት የሚያስፈልገው ቆሎ በልታችሁም ስታድሩ፣ ጮማ ቆርጣችሁም ስታድሩ ነው። ወይን በጠጣ ቀን ብቻ ደስ የሚለው ሰው እንደው ተመስገን ብሎ አቡነ ዘበሰማያት የሚደግም ሰው ካለ እሱ በእውነት የክርስትና ሕግ አይደለም። የክርስትና ምንጣፉ ሲመቸው ብቻ ተመስገን የሚል ሰው አለ። እሱ አይደለም ክርስትና። ሲመችም ሳይመችም፣ በጊዜውም ያለ ጊዜውም፣ ሲሆንም ሳይሆንም ያን ጊዜም ነው እንጂ ሁልጊዜ ማመስገን ይገባል ክርስቲያኖች። እመቤታችን ይህም ብላ ስትናገር በምድር ላይ ምን ሀብት ነበራት? ከእግዚአብሔር በስተቀር፣ እግዚአብሔር ከሰጣት ጸጋ በስተቀር ምንም ነገር እኮ የላትም። ግን ለክርስቶስ እናትነት፣ ለእግዚአብሔር እናትነት ከመመረጥ የሚበልጥ ደግሞ ጸጋ አለ? በምድር ላይ በእውነት ሰማይ ጠቀስ ቤትስ ቢኖረን በዚህ ጸጋ ልንለውጠው እንችላለን? በምድር ላይ ይህንን ጸጋ የተቀበለ ሰው አለ? ማንም የለም። እግዚአብሔርን በእቅፉ ያቀፈ ከእሷ በቀር ማንም የለም። በምድር ላይ ለመጀመሪያ ጊዜ ያየችው እኮ እሷ ናት። በምድር ላይ ለመጀመሪያ ጊዜ እንደሚጸነስ እንደተጸነሰም ያወቀችው እኮ እሷ ናት። መንፈስ ቅዱስ ያደረውም እኮ በምድር ላይ ለመጀመሪያ ጊዜ እሷ ላይ ነው። ወደ አንቺ ይመጣል የልዑል ኃይል ይጸልልሻል የተባለችው እኮ እሷ ናት። ከጸጋ ሁሉ የመጀመሪያውን የቀመሰችው እኮ እሷ ናት እመቤታችን። መንግስተ ሰማያትም ቀድማ የገባች ደግሞ እሷ ናት። በሰማይም ስንመለከት መላእክት ያገለገሏት የተላላኳት እኮ እሷ ናት። እመቤታችን ራሷን ለእግዚአብሔር ሰጥታለች። ራሱን ለእግዚአብሔር የሰጠ ሰው እኮ አገልጋዮቹ መላእክት ናቸው፣ ጠባቂዎቹ መላእክት ናቸው። ራሱን ለእግዚአብሔር የሰጠ ሰው የሚከልሉት የሚጋረዱትም እኮ መላእክት ናቸው። አቡነ ገብረ መንፈስ ቅዱስ ሲጸልዩ መላእክት ክንፋቸውን ዘርግተው ዝናብ በሆነ ጊዜ ይቆሙ ነበር ይላል እና እሳቸው በቆሙበት ስፍራ ላይ ዝናብ ጠብ አይልም ነበረ። በዚህ ምክንያት እሳቸው ምን ይላሉ? በእኔ ኃጢአት ምክንያት ምድሪቱን አስጠማኋት ይሉ ነበር እንጂ መልአክ ክንፉን ስለዘረጋላቸው አይታበዩም ነበር ይላል። አልፈው ደግሞ
ወስኑሰ ለያዕቆብ። ወስኑሰ ወስኑሰ